በሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርተ ሃይማኖት ክፍል 3 እና 4። ሃይማኖት ለነፍስ የሚሰጠው ጥቅም። ሃይማኖት ለስጋ ያለው ጥቅም ስናነሳ ስጋን የሚጠቅሙ ነገሮች ነፍስንም የሚጠቅሙ፣ ስጋን የሚጎዱ ነገር ግን ነፍስን የሚጎዱ መሆናቸው ሊስተዋል ይገባል። ነፍስ ያለ ስጋ አትቆምምና በስጋዊ ሕይወት ውስጣዊ ደስታ የሌለው፣ ሰላም የተሞላበትና ስኬታማ ኑሮን መምራት ያልቻለ ሰው ስለ ነፍሱ ድህነት የማይጨነቅ፣ ለመንፈሳዊ ሕይወቱ ግድ የለሽ መሆኑ አይቀሬ ነው። ከዚህ በተጨማሪ ግን በሃይማኖት የሚኖር ሰው በነፍሱ የሚከተሉትን ጥቅሞች ያገኛል። አንደኛ፣ በነፍስ ድህነት ይገኛል። ሰው በነፍሱ ድህነት አገኘ የምንለው ከዘላለማዊ ፍርድ አምልጦ ገነት መንግስተ ሰማያትን መውረስ ሲችል ነው። ለዚህም ድህነት ነፍስ ለመብቃት ርቱዕ ሃይማኖት መያዝ፣ በጎ ምግባር መስራት ይጠበቅባታል። ያለ ሃይማኖት ድህነት ነፍስን ማግኘት የለም። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ይፈረድበታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 18። እምነት ወደ ድህነት ለመድረስ የሚያደርገው የሕይወት ሙሉ ጉዞ የመጀመሪያ ምዕራፍ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስና ሲላስ ሮማዊው የእስር ቤቱን ዘበኛ እንዲህ አሉት፣ በጌታችን በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናለህ። የሐዋርያት ሥራ ምዕራፍ 26 ቁጥር 31። ሁለተኛ፣ በነፍስ ዘላለማዊ ዋጋን እናገኛለን። ሰው ሃይማኖትን ጠብቆ በምግባር ጸንቶ በነፍሱ ድህነት ሲያገኝ ነፍሱ የማይጠፋ ዘላለማዊ ሽልማትን ትቀናጃለች። ይህም የነፍስ ሰማያዊ ዋጋ ነው። ይህ ዋጋ በሕይወት አክሊል ነው። መልካሙን ገድል ተጋድለው፣ ሩጫዬንም ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። እንግዲህ የጽድቅ አክሊልን ይቆየኛል። አሁንም ጻድቅ ፈራጅ የሆነው እግዚአብሔር በዚህ ቀን ለእኔ ያስረክበኛል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከ6 እስከ 10። የክርስቶስ መለኮታዊ ክብር ተካፋዮች መሆን ነው። ይህ ክርስቶስ መምሰል ነው። እኛ ሀገራችን በሰማይ ያለችው ናት። ከዚህ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጠባበቃለን። እርሱም እንደ ካህሊነቱ ረዳትነቱ መጠን የተዋረደውን ስጋችንን የሚያድሰው፣ ክቡር ስጋውን እንዲመስል የሚያደርገው የሚያስመስለው ሁሉም የሚገዛ ነው። ፊልጵስዩስ ምዕራፍ 3 ቁጥር 1። የእግዚአብሔር መንግስት መውረስ ነው። ሰው በቀና ሃይማኖቱና በበጎ ምግባሩ ሐዘን፣ ጩኸት፣ ሕማም፣ መከራ፣ ሞት የሌለበትን የእግዚአብሔር ክብር የሞላበትን መንግስቱን ይወርሳል። ዕብራውያን ምዕራፍ 1 ቁጥር 17። የምዕራፍ ማጠቃለያ። ሃይማኖት ማመንና መታመን የሚል ሁለት ቃል ይተረጎማል። ማመን ስንል የተማሩትን በልብ መቀበል ሲሆን፣ መታመን ማለት ደግሞ እውነት ነው ብለው የተቀበሉትን በአፍ መመስከር፣ በተግባር መግለጥ ነው። ሃይማኖት የምግባር ትሩፋት መሰረት ነው። ምግባር ትሩፋት ከመስራት በፊት ሃይማኖት መያዝ ይገባናል። ሃይማኖት ከእውቀት በላይ ነው። በስሜት ሕዋሳት መርምረን የማንደርስባቸው ናቸው። ሃይማኖት ከዚህ በተጨማሪ ተስፋን የሚያረጋግጥ ነው። እግዚአብሔር ከፈጠራቸው ፍጥረታት መካከል ሃይማኖት የሚያስፈልጋቸው ሰውና መላእክት ናቸው። ምክንያቱም ሃይማኖት እንዲኖራቸው የሚያደርግ እውቀት ስላላቸው፣ ሕያዋን ፍጥረታት ስለሆኑ። በእግዚአብሔር ለመጀመሪያ ጊዜ ያመኑ ቅዱሳን መላእክት ናቸው። ስለዚህ ሃይማኖት የተጀመረው በዓለመ መላእክት ነው። ክፍል 4፣ ትምህርተ ሃይማኖት። ሀሎተ ፈጣሪ፣ የፈጣሪ መኖር፣ የሃይማኖት መሰረት ፈጣሪን ማመን፣ የፈጣሪ መኖር የሚያስረዱ ነገሮች፣ የአምላክ ስሞች፣ አስማተ አምላክ፣ የእግዚአብሔር ባህሪ፣ ባህሪያቱ ለእግዚአብሔር። የምዕራፍ ማጠቃለያ። ሀሎተ ፈጣሪ፣ የፈጣሪ መኖር። በዚህ ምዕራፍ የፈጣሪን መኖር ማመን የሃይማኖት መሰረት ስለመሆኑ፣ የፈጣሪ መኖር ስለሚያስገነዝቡ አስረጂ ስለ እግዚአብሔር ባህሪያት ስሞች እንመለከታለን። አንደኛ፣ የሃይማኖት መሰረት ፈጣሪን ማመን። ሃይማኖት ማለት የሁለቱ ስነ ፍጥረት አስገኚ፣ የሚታየውንና የማይታየውን ዓለም ሰራጺ፣ መጋቢ፣ ሁሉን ማድረግ የሚችል ረቂቅ፣ ምዑል፣ ስፉ፣ ሕያው ባህሪ የሆነ እግዚአብሔር ነው ብሎ ማመን ነው። የዚህ እምነት መሰረቱ የፈጣሪ መኖር ሀሎተ ፈጣሪ ነው። የፈጣሪ መኖር ስንል ግን ለአኗኗር ጥንት ወይም ፍጻሜ አለው ማለት ሳይሆን ዘመኑ የማይለካ ከጥንት በፋስ የነበረ ጥንት ከመጨረሻም በኋላ የሚኖር መጨረሻ ብለን ለመናገር መሆን መገንዘብ ያሻል። ሃይማኖት ያጸኑ ኦርቶዶክሳውያን አባቶች በጸሎተ ሃይማኖት እንዲህ ብለዋል። ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን የፈጠረ ሰለስቱ ምዕት በመሰረት ዓለም ያለ አስገኘ የተገኘ ከተገኘ በኋላ ያለ መጋቢ በራሱ የሚኖር አይደለም። ሸክላ ያለ ሰሪ፣ ቡቃያ ያለ መሬት፣ ልጅ ያለ እናት አባት እንደማይገኝ ሁሉ ዓለም ያለ አስገኚ የተገኘች አይደለችም። ለተፈጥሮ አስገኚ፣ ለኑሮ ሰራጺ መጋቢ፣ ለጉዞ መነሻ መድረሻ አለው እንጂ ይህንን በልቦና መርምረን በቃለ እግዚአብሔር ምስክርነት በእምነት እናውቃለን። ዓለም በእግዚአብሔር ቃል እንደተፈጠረ የሚታየው ነገር የማይታይ እንደሆነ በእምነት እናውቃለን። ዕብራውያን ምዕራፍ 1 ቁጥር 3። ከዚህ ቀጥሎም የፈጣሪ መኖር የሚያስረዱ ነገሮችን እንመለከታለን። የፈጣሪ መኖር የሚያስረዱ ነገሮች ሀ ስነ ፍጥረት የማይታይና የማይዳሰሰው አምላካዊ በማይታይና በሚዳሰሰው ስራው ስነ ፍጥረት ራሱ ስለገለጠ ስነ ፍጥረት ለፈጣሪ መኖር አንድ አስረጂ ነው። ስነ ፍጥረት የፈጣሪ መኖር የሚያስረዳ በሁለት ወገን ነው። አንደኛ፣ ከፍጥረታት መካከል በራሱ የተፈጠረ በራሱ ላይ ብቻውን ሙሉ ስልጣን ያለው ፍጥረት አለመኖሩ። ይህ ለተፈጠረው ፍጥረት ሁሉ አስገኚ ፈጣሪ በተፈጥሮ ፍጥረት ላይ ስልጣን ያለው ኃያል እንዳለ ያሳያል። ሁለተኛ፣ በተፈጠረው ፍጥረት መካከል ያለው አብሮ የመኖር ስምምነት። ለምሳሌ ከእንስሳት የሚወጣ የተቃጠለ አየር በመጠቀም በምትኩ ለእንስሳት በሕይወት መኖር የሚያስፈልገው አየር ተከትሎ መለገሳቸው በዚህ በአካባቢው አየር ውስጥ ለሁሉም በሕይወት መኖር የሚያስፈልጉ አየራት መጠናቸው ሳይዛባ የሚኖር መሆኑ በቂ አስረጂ ነው። ይህ የሚሆነው ግን እንስሶች ተክሎች ፈልገውት አስበውት የሚያደርጉት አለመሆኑ ፍጥረታት ተፈጥረው በስርዓት የሚያስተዳድረው ኃያል አምላክ እንዳለ ያስረዳል። ቅዱሳን መጽሐፍ በስነ ፍጥረት የፈጣሪን ሕልውና የሚታወቅ መሆኑን ይመሰክራሉ። የሚታየው የእግዚአብሔር ባህሪ እርሱ ለዘላለም ኃያል ጌትነቱ ከዓለም ፍጥረት ጀምሮ የፈጠረውን ፍጥረት በማሰብ በመመርመር ይታወቃል። ሮሜ ምዕራፍ 1። አሁን ግን እንስሶች ጠያቂ ያስተምሩሃልም፣ የሰማይ ወፎችም ይጠይቅ ይነግሩህማል። ለምድር ንገራት እርሷም ትተረጉምላችኋለች፣ የባህርንም ዓሦች ያስረዱሃል። የእግዚአብሔር እጁ ይህን ሁሉ እንዳደረገ። ኢዮብ ምዕራፍ 12 ከ7 እስከ 10። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራሉ። መዝሙረ ዳዊት መዝሙር 108 ቁጥር 1። ሌላው ግዕዛን አእምሮ የሌላቸው እውቀት ጊዜያቸውን ጠብቀው መፈራረቃቸው በዚህ ሕይወት ያለው ነገር ሁሉ በምድር ላይ ምግበ ስጋን አግኝቶ መኖር መቻል ወቅታዊ ወቅቶችን የሚያፈራርቁ ኃይል መኖሩ የሚያስረዳ ምስክርነት ነው። ከዚህም ሁሉ ጋር መልካም ስራን እየሰሩ ከሰማይ ዝናብን ፍሬን የሚያፈሩበትንም ወራት ሲሰጠን ልባችን በመብልና በደስታ ሲሞላ ራሱ ያለ ምስክርነት አልተወም። ሐዋርያት ሥራ ምዕራፍ 14 ቁጥር 17። የህሊና ምስክርነት። ሰው የተፈጸመ ሕግ ባይኖረውም እንኳን መጽሐፍትን ባያነብ አዋቂ ፍጥረት በመሆኑ መልካምና ክፉን በህሊና አመዛዝኖ መለየት ይቻላል። ሕግ የሌላቸው ሕግ የሌላቸው አሕዛብስ እንኳን ለራሳቸው ሕግ ይሰራሉ። በልባቸው የተጻፈውን የሕግ ስራ ሳያዩ ከስራቸውም የተነሳ ይታወቃሉ። ሕሊናቸው ይመሰክርባቸዋል፣ ይፈርድባቸዋል። ሮሜ ምዕራፍ 2 ከ14 እስከ 15። ሰው የሁሉ ፈጣሪ ገዢ መኖሩን አምኖ ከሞት በኋላ ያለውን ሕይወት ተስፋ አድርጎ ሲኖር በሕሊና ፍጹም ሰላምን ያገኛል። በአንጻሩ ደግሞ እግዚአብሔር ቅር የሚያሰኝ ስራ ሲሰራ፣ ሲገድል፣ ሲሰርቅ ሰሪው የሃይማኖት ሕግ ባይኖረውም እንኳን የተፈጥሮ ዳኛ ሕሊና ስለሚፈርድበት በጭንቀት ይኖራል። ይህ ማለት ሰው ሁሉ በሕሊናው አንድ ቅንና እውነተኛ ፈራጅ መኖሩን ያስታውቃል ማለት ነው። ሐመሮሃ እግዚአብሔር ከሰው ጋር ባደረገው ንግግር። እግዚአብሔር ከሰው ጋር በራእይ፣ በሕልም፣ በገሃድ ቃል በቃል ያደረገው ንግግር ሕልውናውን ያረጋግጣል። እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበረ። ኦሪት ዘጸአት ምዕራፍ 33 ቁጥር 11። የሙሴ እህት ማርያምና አሮን በአምደ ደመና ተገልጦ እንዳናገራቸው መጽሐፍ ቅዱስ ይመሰክራል። ኦሪት ዘኍልቍ ምዕራፍ 12 ከ5 እስከ 10። የሰው ልጅ ሃይማኖታዊ ዝንባሌ። ከጥንት ጀምሮ ያለው የሰው ልጅ ታሪክ ስንመለከት ወይም ከእግዚአብሔር ሲያምን አሊያም የእግዚአብሔርን የእጁን ስራ በመሆኑ በፀሐይ፣ በጨረቃ ወዘተ ሲያምን ወይም ደግሞ በራሱ በእጁ አለዝቦ ጠርቦ ቀርጾ ያዘጋጀውን ጣዖት ሲያመልክ መኖሩ እንገነዘባለን። ይህ የሰው ልጅ ለመኖር ከሚያስፈልጉት መሰረታዊ የተፈጥሮ ፍላጎቶች ባልተለየ ሁኔታ የእምነት ዝንባሌና ስሜት እንዳለው ያሳያል። ሰው እንዲህ በተፈጥሮ በራሱ ምዑል አለመሆኑን የማይሸነፍ ብርቱ ረዳት መፈለጉን፣ ሁለት ሁሉን ቻይ ጸባዖ አሸናፊ አምላክ መኖሩን ያሳያል። ሐዋርያው ቅዱስ ጳውሎስ ይህን የሰው የማመን ዝንባሌ ተጠቅሞ በአቴና ከተማ ለማይታወቅ አምላክ የሚል ጽሑፍን መነሻ አድርጎ በአቴና ከሚኖሩ አንዳንዶች ወደ አምልኮተ እግዚአብሔር አምጥቷቸዋል። የሐዋርያት ሥራ ምዕራፍ 12 ከቁጥር 2 እስከ 34። ከላይ የዘረዘርናቸውን አስረጂ ተገንዝቦ ፈጣሪ እንዳለ ማወቅ ከአእምሮ የተሰጠውን ለሰው ልጅ ስውር አይደለም። ሆኖም ይህንን ለማስተዋልና የእግዚአብሔርን ሕልውና መጠራጠር ግን ስንፍና ነው። የእግዚአብሔር ቃል ይህንን ያስረዳል። ሰነፍ በልቡ እግዚአብሔር የለም ይላል። መዝሙረ ዳዊት መዝሙር 13 ቁጥር 1። እግዚአብሔር የማወቅ ጉድለት በልቦናቸው ያላቸው ሰዎች ሁሉ በእግዚአብሔር ከንቱ ናቸው። የሚታየው መልካም ነገር ያለውን ያውቅ ዘንድ ተሳናቸው። ስራውን እያዩ ሰሪውን አላወቁትም። መጽሐፈ ጥበብ ምዕራፍ 13 ቁጥር 1። በክፍል 3 ይቀጥላል። ወስብሐት ለእግዚአብሔር። ይቆየን።